ምድር ባቡር ከምጽዋ አስመራ የባቡር ሀዲድ ግንባታ ስራን አጠናቋል። ባቡሩ የሚያልፍባቸውን በድንጋይ በአፈር ተሞልተው የነበሩ ዋሻዎችን አጽድቷል። በኤርትራ የምድር ባቡር እንቅስቃሴ ኢጣሊያኖች ኤርትራን በቅኝ ግዛት ያስተዳድሩ በነበረበት ወቅት መጀመሩን አቶ አማኑኤል ገብረስላሴ የድርጅቱ አስተባባሪ ገልጸዋል። የፕሮግራማችን ተከታታዮች፣ ቀደም ሲል ያደመጣችሁት የኤርትራን የምድር ባቡር በማጠናከር የስራ እንቅስቃሴ ለመጀመር ባነጣጠረ ህሳቤ ዙሪያ አቶ አማኑኤል ገብረስላሴ ድርጅቱ አስተባባሪ የሰጡትን ማብራሪያ ነበር። ጎይቶም ቢሆን ለዶይቼ ቬለ ራዲዮ አስመራ።
ይህ ድምፅ በብዙዎች ዘንድ በተለያየ ሁኔታ ይታወሳል። ትውስታው ይቀጥላል። አንጋፋው የራዲዮ ጋዜጠኛ ጎይቶም ቢሆን ግን ከእንግዲህ አብሮን የለም። እየተሳቀቀ በጋዜጠኝነቱ መስራቱም አከተመ። አብዛኞቹ አንጋፋ ጋዜጠኞች በመምህርነት ወደ ስራው ዓለም እንደተቀላቀሉ የብዙዎቹ ታሪክ ያስረዳል። ጎይቶም ቢሆን ከነዚህ አንዱ ነበር። ጎይቶም ቢሆን ከአባቱ ከወታደር ቢሆን ገብረ ኢየሱስና ከእናቱ ከወይዘሮ ዘውዴ ወልደ ገብርኤል ደበሱ ደሴ ከተማ ወሎ ውስጥ መወለዱን ታናሽ እህቱ አለም ቢሆን ገልጻልናለች።
ልክ ነው። ወሎ ነበረች፣ ደሴ ነበሩ። ወታደር ነው እኮ የነበረው አባቴ። እዛ ነበሩ። እዛው ነው ያደገችው። በ14 አመት በ15 አመት እንደሄደች እዛው ነው በቃ። ስንት አመቱ እንደመጣ ወደ አስመራ አላውቅም እንጂ እዛው ነው ያደጉት። ያውቁታል ሁሉ ነገር እዛ ነበር። ደሴ ማለት ነው። ደሴ በቃ።
የመጀመሪያ ልጅ ነው ለቤቱ። ስንተኛ ልጅ ነው ጎይቶም?
ጎይቶም ሁለተኛ ነው ሶስተኛ ነው። የመጀመሪያ የሞተው ታላቁ ነው። ከሱ ጎይቶም ነው የተወለደው።
የልጅነት ጊዜውን በትምህርት አሳልፎ ከጅማ የመምህራን ማሰልጠኛ የተመረቀው ጎይቶም ቢሆን እዚያው ጅማ ውስጥ በተለያዩ የመንግስት ትምህርት ቤቶች የአማርኛ ቋንቋ መምህር ሆኖ አገልግሏል። ለጋዜጠኝነት ሙያ ዝንባሌ የነበረው ጎይቶም ረዥሙን የህይወቱን ክፍል ወዳሳለፈበት ወደ ጋዜጠኝነቱ ሙያ የመግባት እድል ያገኘው የቀድሞ የኢትዮጵያ መንግስት ደርግ ቀይ ኮከብ ባለው የኤርትራ ዘመቻ ወቅት እንደነበር ቀድሞ አንድ ለእናቱ በነበረው ኢትዮጵያ ራዲዮ ተቀጥረው በአስመራው ቅርንጫፍ ለበርካታ ዓመታት አብረውት ያገለገሉ ባልደረቦቹ ይናገራሉ። የኢትዮጵያ ራዲዮ የአስመራ ቅርንጫፍ ባልደረባ በነበረበት ወቅት በያኔዋ የጀርመን ዴሞክራቲክ ሪፐብሊክ GDR ወይም ምስራቅ ጀርመን የጋዜጠኝነት ስልጠና ወስዷል። የዶቼ ቬለ የአስመራ ወኪል ከሆነ በኋላ ደግሞ የኢትዮጵያና የኤርትራ ጦርነት በፈነዳበት ወቅት እዚህ ቦን በተዘጋጀው የኢትዮጵያና የኤርትራ ምሁራን ጋዜጠኞች ስብሰባ ላይ ተካፍሏል። ወደ ጀርመን ከመሰደዱ በፊት ደግሞ ዶቼ ቬለ ከተለያዩ ሀገራት ለሚዘግቡ ወኪሎቹ ባዘጋጀው ስልጠና ላይ ተካፋይም ነበር። የኢትዮጵያ ራዲዮ የአስመራ ቅርንጫፍ ባልደረባ በነበረበት ወቅት በዚህ ጊዜ ውስጥም በነበረው የሙያ ብቃት፣ በተግባቢነቱና በቋንቋ ችሎታው የአማርኛ ፕሮግራም ክፍል ኃላፊ ሆኖ በመሾሙ ከ10 ዓመታት በላይ በኢትዮጵያ ራዲዮ የአስመራው ቅርንጫፍ በፕሮግራም ኃላፊነት ሰርቷል። የያኔው የጋዜጠኝነት ጊዜውን ደጋግሞ ማውራት የሚወደው ጎይቶም ለ17 ዓመታት በስልጣን ላይ በቆየው ወታደራዊ አስተዳደር ዘመነ መንግስት ፖለቲካዊና ወታደራዊ ቀመስ ዝግጅቶችን አዘውትረው ያዘጋጁና ያቀርቡ ከነበሩ ጋዜጠኞች አንዱ ነበር። በወታደራዊ መንግስት ታቅዶ የከሸፈው የቀይ ኮከብ ዘመቻን ሂደት በቅርበት ከተከታተሉ ጋዜጠኞችም አንዱ ጎይቶም ለመሆኑ አዘውትሮ ከሚያነሳቸው ከራሱ ትውስታዎች የማድመጥ እድሉን ያገኙ ባልደረቦቹ ጥቂት አይደሉም። በኤርትራ የነበረው ጦር በዘመቻ ባህረ ነጋሽና በተለያየ ምክንያት ሽንፈት ከገጠሙ በኋላ በሀገሪቱ ወታደራዊ አመራሮችና በፕሬዝዳንቱ መካከል የነበረው ውዝግብ እየተካረረ በመሄዱ ግንቦት 8 ቀን 1981 ዓ.ም ሌተናል ኮሎኔል መንግስቱ ኃይለማርያም ለስራ ጉብኝት ወደ ምስራቅ ጀርመን በሄዱበት ዕለት በታዋቂ የጦር መኮንኖች ዋና ጠንሳሽነት የሀገሪቱ ከፍተኛ የጦር ጀነራሎች ስላካሄዱት መፈንቅለ መንግስትም ሆነ ሙከራቸው መክሸፉን ጭምር ከአስመራው ራዲዮ በመጀመሪያ ለማንበብ ከተገደዱት አንዱ የቀድሞ የኢትዮጵያ ራዲዮ የአስመራ ጣቢያ ጋዜጠኛና የአማርኛ ክፍል ኃላፊ ጎይቶም ቢሆን ነበር። በ1981 የከሸፈው የመፈንቅለ መንግስት ሙከራ ኤርትራ በነበረው ጦር ሙሉ ድጋፍ እንዳልነበረው ይነገራል። በዛ ለሕይወት በሚያሰጋና ከፍተኛ ውጥረት በነበረበት ወቅት ሕዝብና ሀገር እንዲረጋጋ ወቅታዊ መረጃዎችን በፍጥነት በራዲዮ በማቅረብ ረገድ ጎይቶም እንደ ጋዜጠኛም እንደ ፕሮግራም ኃላፊም ሙያዊ ብቃቱን በሚገባ እንደተወጣ አብረውት የሰሩ የሙያ ባልደረቦቹ ዛሬ ይመሰክራሉ። ከቀደምት የራዲዮ ጋዜጠኞች አንዱ አበበ ዘውዴ በዚያን ጊዜ ስለ ሀገር አንድነት የሚቀርቡ መሰናዶች በጎይቶም ቢሆን ኃላፊነት በጥንቃቄ ይዘጋጁ ነበር ይላሉ።
አቶ ጎይቶም ቢሆን በጋዜጠኝነት አብረን ስንሰራ ቆይተናል። እሱ እኔ ትንሽ ቀደም ይላል። በቀይ ኮከብ ጥሪ ጊዜ ነበረ እሱ የጀመረው። እኔ ግን በ1977 ጥር ላይ የኢትዮጵያ ሬዲዮ አስመራ ቅርንጫፍ የተቀላቀልኩት። ለ7 ዓመት ያህል አብረን ሰርተናል። የአማርኛ ፕሮግራም በዜናና በፕሮግራም production ላይ ስንሰራ ቆይተናል። ወደ አምስት እንሆን ነበረ። አስናቀችም ነበረች፣ አማን አሊ አለ። አንድ በሞት የተለየን ጓደኛችንም እንደዚሁ ሰለሞን ደግፌ የሚባል ነበረ እና መስፍን ዘለቀ አብረን ሆነን የዛን ሬዲዮ ጣቢያ ስናንቀሳቀስ ቆይተናል። ጎይቶም ቢሆን የአማርኛ ፕሮግራም ክፍል ኃላፊ ነበረ። ጎይቶም በባህሪው ተጫዋች ነው። በዛን ጊዜ ደግሞ ያ ሬዲዮ ጣቢያ ዓላማው ሰራዊትን ማንቀሳቀስ በአብዛኛው የቅስቀሳ ስራ ነበረ። ያ በኢትዮጵያ አንድነት ዙሪያ ነበረ የሚሰራው። በዛ ስራ ላይ ከፍተኛ አስተዋጽኦ ያደረገ ነው። አብረን ብዙ ፕሮግራሞች ሰርተናል። እስከ ጦር ግንባር ድረስ እየሄድን የተለያዩ ፕሮግራሞች ለአንድ ሀገር ስንሰራ ቆይተናል። ሰራዊቱን በብዛት በደንብ ያውቀዋል። ጎይቶም ቢሆን ከኛ በላይ ያውቀዋል። አሁን ያን ጊዜ የነበረው የኢትዮጵያ ሰራዊት።
የያኔው የሰሜን ኢትዮጵያው ጦርነት በ1983 ዓ.ም. አብቅቶ ኤርትራ ሀገር ለመሆን ከቀሪው የኢትዮጵያ ክፍል ስትለይ አስመራ የነበሩት የኢትዮጵያ ራዲዮ ቅርንጫፍ ባልደረቦች የገጠማቸውን አስጊ ሁኔታ ዛሬም ጋዜጠኛ አበበ ዘውዴ ያስታውሳሉ። አስቸጋሪ በነበረበት ሰዓት ጎይቶም ቢሆን ሕይወቴን ያተረፈ ባለውለታዬ ነውም ይላሉ።
ኤርትራ ስትለየን ሁኔታዎች ተበላሽተው ነበረ። በዛን ጊዜም እሱ እዛ ሀገር ተወላጅ በመሆኑ በጣም ረድቶኛል። የመሀል ሀገር ልጅ በመሆኑ ምንም አይነት ጥቃት እንዳይደርስብኝ ስለኔ ባህሪ፣ ስለኔ አጠቃላይ ሁኔታ ከሙያ ውጪ ሌላ አይነት ችግር የሌለብኝ ሰው መሆኔን እያስረዳልኝ ያን ጊዜ ከበረሃ የመጣውን የሻዕቢያ ሰራዊት በማረጋጋት ከፍተኛ ውለታ ውሎልኛል። እኔ ባለውለታዬ ነው። እንደውም እነሱ እንደገቡ 4 ቀን ያህል መንቀሳቀስ በጣም አስቸጋሪ ነበረ። ከፍተኛ የሆነ ተኩስ ነበረ። የደስታም የግርግርም የተቆርጦ ቀረው የሰራዊት አባላትም ግራ የተጋባው ጋራ ትንሽ ችግሮች ነበሩ እና በከተማ ያንን የችግር ወቅት ራሱ ከለላ ሆኖ ለእኔ 4 ቀን ያህል ሁኔታ እስከሚረጋጋ፣ የሻዕቢያ መንግስት እንደ መንግስት settlement ኡን እስከሚሰራ ድረስ፣ ፕሬዚደንት ኢሳያስ መግለጫ እስከሚሰጡበት ቀን ድረስ ዝም ብሎ ግርግር ነበረና ባለውለታዬ ነው።
የጎይቶም የረዥም ዓመት ባልደረባ ጋዜጠኛ አበበ ከባለ ታሪኩ አንደበት እንደሰሙት የጎይቶም ቢሆን አባት አስር አለቃ ቢሆን የኮሪያ ዘማች ነበሩ። ጎይቶም የተወለደውም ወሎ ውስጥ 35ኛ ሻለቃ ባደራጀው የጦር ሰፈር ጢጣ በተባለ ስፍራ እንደሆነም ከእርሱ ተረድተዋል። ትምህርቱን ወሎ ውስጥ እስከ ሁለተኛ ደረጃ መማሩን በመቀጠልም ወደ ጅማ ሄዶ TTI በመባል በእንግሊዘኛ ምህጻር በሚታወቀው የመምህራን ማሰልጠኛ ለመምህርነት መዘጋጀቱንም አውግተውናል። ጎይቶም ወደ ጋዜጠኝነቱ በ1970ዎቹ መጀመሪያ አካባቢ ከመግባቱ በፊትም በመምህርነት ማገልገሉን ያረጋግጣሉ። ጎይቶም በ1981 ዓ.ም. ተሞክሮ የከሸፈውን ወታደራዊ መፈንቅለ መንግስት በራዲዮ እንዲናገር የተገደደበትን አጋጣሚ አጫውቶት እንደነበር በኤርትራ የቢቢሲ ወኪል የነበረው አሌክስ ላስት ዛሬ ወደ ኋላ መለስ ብሎ ያነሳዋል።
Goitom was someone that I'll never forget. He was a truly lovely, kind man. I happily
ጎይቶም በፍጹም ከማልረሳቸው ሰዎች አንዱ ነው። በእውነት እጅግ ደግ ሰው ነበረ። ሙዚቃዊ ቃና ባለው ድምፁ በሳቅ አጅቦ ሲያጫውተኝ ለሰዓታት ዝም ብዬ በደስታ አዳምጠው ነበረ። ለመጀመሪያ ጊዜ ያገኘሁት በ1969 ገና ወጣት ዘጋቢ ሳለሁ ነው። አስተዋይ፣ ጠንካራና ቀልድ አዋቂ፣ ደግና የሚያውቀውን ለሌሎች ለማጋራት ዝግጁ ሰው ነበረ። በእርግጥም ብዙ ያውቃል።
በኢትዮጵያም ሆነ በኤርትራ ታዋቂ የሆነው ጎይቶም አጣብቂኝ ውስጥ የገባው ሁለቱም ወገኖች የሚጋሩት አስቸጋሪ ታሪክ ሕያው ማሳያ ነው። ምንም እንኳን እሱ ባይቀበለውም እጅግ ደፋር ስብዕና ያለው ሰው ነበረ። ጋዜጠኛ መሆን ለአደጋ በሚያጋልጥበት አካባቢ ያገለገለም ነው።
He was a survivor too in a region where being a journalist was dangerous.
የቢቢሲው ዘጋቢ ጎይቶም በ1981 በወታደሮች ተሞክሮ ከከሸፈው መፈንቅለ መንግስት ቅጣት ተርፎ የኤርትራ ነጻ አውጪ ግንባር መንግስት ሆኖ ስልጣን ሲቆጣጠርም ከሌላ ቅጣት በተአምር መትረፉንም አስታውሷል። ጎይቶም በዚህ ሳያበቃም ዳግም ወደ ጋዜጠኝነት መመለሱ የፈጠረበትን መደነቅም እንዲሁ። አስመራ ላይ ወታደራዊ መፈንቅለ መንግስት በከሸፈበት ወቅት በኢትዮጵያ ራዲዮ የአስመራ ቅርንጫፍ እዚያ የነበረችው ባልደረባው ጋዜጠኛ አስናቀች ደምሴ ያኔ እሷና ጎይቶም ከየቤታቸው መያዛቸውን ነግራናለች።
በእርግጥ እዛ የነበርነው ባልደረቦች በሙሉ ጥሩ ህብረት ስለነበረን ከአዲስ አበባም በርካታ ነባር ትላልቅ ጋዜጠኞች ማለት ያው እድሜ ባለጸጋ የሆኑ የኛ አንጋፋዎቹ ስለነበሩ እነሱ እየመሩን እሱም ከኛ ጋር ሆኖ የተሻለ ስራ የምንሰራበት ጊዜ ነበር። አንዳንዴ ደግሞ እንደው የሚገርመው ነገር ጎይቶም ስራዎች እንዳይበላሹበት ድንጉጥም ነው የሚገርምሽ ነገር። እና አጋጣሚ ያው ኤርትራ በነበረው ስራችን የመፈንቅለ መንግስቱ ጊዜ በጋራ ነበር ሁላችንም ያው ተይዘን እዛ የገባ ነው እና እኔ ነበርኩ ቀድሜ የተያዝኩት። ጎይቶም በኋላ ከቤቱ ነበር የመጣው። በጣም በቃ ደንግጦ ለማንበብ ራሱ ያን መፈንቅለ መንግስት የተወሰነ ሰዎች ተረሽነው ስለነበረ እሱ ኃላፊ ሆኖ እያለ እኔ ቀድሜ ስለተያዝኩ ትንሽ ተረጋግቼ ነበርና ለእሱ አጫጭር ጽሁፍ ነበር የማቀርብለት። የሚገርምሽ ነገር በዛን ሰዓትም የነበረው የውጥረት ችግር ነበርና በቴሌቪዥን screen ላይ ቢሆን ኖሮ የጎይቶም ስሜት ምን ያህል እንደነበረ ያኔ እጅግ በቃ ያሳዝን ነበር።
ጎይቶም ያኔ በአስመራ የኢትዮጵያ ራዲዮ ቅርንጫፍ ኃላፊ ቢሆንም ከስራ ባልደረቦቹ ጋር በነበረው መስተጋብር ተናቦ የሚሰራና ጥሩ ጓደኛ ነበር ትለዋለች ጋዜጠኛ አስናቀች።
የኢትዮጵያ ድምፅ አስመራ ቅርንጫፍ ላይ በነበርንበት ጊዜ፣ አሁን የኢትዮጵያ ሬዲዮ ብሔራዊ አገልግሎት ማለት ነው፣ አማርኛ ፕሮግራም ላይ ኃላፊ የነበረ፣ በተለይ ያው በሰሜን ግንባር በነበረው ጦርነት ከ80 ጀምሮ ነው እነሱ ጋር የተቀላቀልኩትኝ እና በጣም ተናቦ የሚሰራ፣ እንዳለቃ ወይም እንዳስተባባሪ ሳይሆን በቃ ጥሩ ጓደኛ፣ ለሻይም ብንወጣ ስራችንን ብንሰራ የሆነ ነገርም ሲመጣ ደግሞ የሚያዘው እንደ ኃላፊ ሳይሆን እንደ አስተባባሪም ሳይሆን እራሱ በቃ ልዩ ሰው ሆኖ ነው እና ጎይቶም ቅን ሰው ነው፣ በጣም ትሁት ነው። በዚህ ላይ ደግሞ ስራም ወዳድ ነው። ስራዎቹ እጅግ በጣም ጥሩዎች ናቸው። Edit ሲያደርግ ራሱ ያሉትን ነገሮች ችግር እንዳይፈጠር የጦር ሜዳ ዜና ስለነበረ የሚሰራው፣ የጦር ሜዳ ቅስቀሳ ስለነበረ የሚሰራው፣ የጦር ሜዳ ውሎ ስለነበረ ብዙዎቹን እሱ በቃ በደንብ ተጠንቅቆ ነው እኛም ስህተት ውስጥ እንዳንገባ፣ ስህተት ውስጥ እንዳይገባ ጣቢያውን ራሱ በጣም ነበረ በጥንቃቄ እየመራ የነበረ የአማርኛ ፕሮግራሙ።
ሌላው የኢትዮጵያ ራዲዮ የአስመራው ቅርንጫፍ ባልደረባ የነበረው ጋዜጠኛ አማን አሊ ጎይቶም ቢሆንን የጋዜጠኝነት ሀሁ ያስቆጠረኝ በማለት መለስ ብሎ ያስታውሰዋል።
ጎይቶም የምተዋወቀው በ1981 ዓመተ ምህረት አስመራ ሬዲዮ ጣቢያ ስቀጠር ነው። በዛን ጊዜ ጎይቶም የአማርኛ desk ኃላፊ ነበር። እኔም ገና ያን ጀማሪ ጋዜጠኛ ሆኜ ስራ የጀመርኩበት ጊዜ ነበርና የጋዜጠኝነት ሀሁ ያሳየኝ፣ ያስተማረኝ፣ ብዙ ስራዎችን ያስያዘኝ፣ ከዛም በኋላ ለረጅም ዓመታት በጋዜጠኝነት ስቆይ መሰረት የጣለልኝ ጎይቶም ነበር።
ከቀደምት የትግርኛ ቋንቋ ክፍል ጋዜጠኞች አንዱ አማን አሊ ከጎይቶም ጋር በሰራባቸው ዓመታት ባለቅነት ትዕዛዝ የሚያስተላልፍ ብቻ ሳይሆን ሰርቶ የሚያሰራ መሆኑን በእማኝነት ያነሳል።
ጎይቶም በወቅቱ ኃላፊ ቢሆንም ለኃላፊ አቅጣጫ ሰጥቶ ብቻ የሚሄድ አልነበረም። ጎይቶም ዜናም ለማንኛውም ሪፖርተር ዜናም ያነባል፣ ሪፖርት ይወጣል፣ ፕሮግራም ይሰራል፣ ፕሮግራም ያስፈጽማል። እኩል ነበር ከኛ ጋር የሚሰራ እና እሱ እንደዛ አይነት በሚሰራበት ጊዜ እዛ የነበረው staff አባል ሁሉ ከልብ ነበር የሚሰራው። ይሄ ሁሉ የእሱ ውጤት ነበር ማለት ነው እና ጎይቶም በጣም የስራ ሰው ነበር። ለሙያውን የሚያከብር፣ ሙያውን ለማወቅም በጣም ጥረት የሚያደርግ፣ ለሌላው የሚያስተላልፍ ጥሩ አለቃና ጥሩ ጋዜጠኛ፣ ጥሩ የስራ መሪ እንደነበር ነው የማውቀው። ጎይቶም ከዚህ ከጋዜጠኝነት ስራ ውጭም ለእያንዳንዱ ጋዜጠኛ ቤተሰብ ነው የነበረው። በማህበራዊ ግንኙነቱ ጥሩ ነበር። እያንዳንዳችን ወደ ጥሩ ደረጃ እንድንደርስ ብዙ በሮችን ይከፍትልን ነበር። እንደ አንድ የቤተሰብ አባል ብዙ ድጋፍ የሚያደርግልን ሰው ነበር ጎይቶም።
በ1983 ግንቦት ኢትዮጵያን ከኤርትራ የለየው ለውጥ ሲመጣ የጋዜጠኞቹም ማህበራዊ ህብረት ተለወጠ። የሁለት ሀገራት ጋዜጠኞች ሆኑ። ጎይቶም አስመራ ቀረ። አማን ጎይቶምን ከዓመታት በኋላ በ1987 ወደ አስመራ ዳግም በሄደበት ጊዜ ነበር ያገኘው። ያኔ ጎይቶም ከጋዜጠኝነቱ ስቱዲዮ ርቆ በኤርትራ ኢንዱስትሪ ሚኒስቴር እየሰራ እንደነበር እንደነገረው ያስታውሳል። ከዛ ወዲያ ድምፁንም አልሰማሁትም፣ በአካልም አላገኘሁትም። አሁን መርዶውን ሰማሁ በማለት ነው በሐዘን ተውጦ ትውስታውን ያካፈለን። ጎይቶም በ1989 ማለት በጎርጎሮሳዊ አቆጣጠር 1997 ግድም ጀምሮ በአስመራ የዶቼ ቬለ ወኪል ሆኖ አገልግሏል። ጎይቶም በተለይ በአንጋፋዎቹ የዶቼ ቬለ ባልደረቦች ዘንድ እጅግ ከሚታወሱት የስራ ባልደረቦች አንዱ ነው። ነጋሽ መሐመድ ረዘም ላሉ ዓመታት ከጎይቶም ጋር በስራ አጋጣሚ የመነጋገር እንዲሁም ቆየት ያሉ ታሪኮችንም መጨዋወት ከቻሉት መካከል ነው።
ከጎይቶም ጋራ በስልክ ብዙ ጊዜ እንገናኝ ነበረ። እዚህ ዶቼ ቬለ ለልምምድ ከነበርኩበት ጊዜ ጀምሮ በስልክ እንገናኛለን። በአካል ያየሁት ሁለቴ ብቻ ነው። ያው ሁላችንም እዚህ መጥቶ ባየንበት ወቅት ነው ያየሁት። ረጅም የስራ ልምድ የነበረው፣ በተለይ በፊት እኛ አብዛኞቹን በስም የተወሰኑትን ደግሞ በአካል ኋላ ደርሰን አብረን የሰራናቸው ጋዜጠኞችን እዛ አስመራ እያሉ በዘመቻ መልክ በሚሄዱበት ሰዓት እዛ ለ6 ወር ይቆዩ ነበረ። ስለነሱ ባህሪ፣ ስላጋጠማቸው ችግር፣ በስም የምናውቃቸው ከፍተኛ የጦር አዛዦች፣ የደርግ የጦር አዛዦች ባህሪ ይህንን እያነሳ በሰፊው ይተርክልኝ ነበርና አንድ ቀን ፋታ ሲያገኝ ይጽፈዋል የሚል ተስፋም ነበረኝ። እንዳለመታደል ሆኖ እንግዲህ ሞት ቀደመው እንጂ ጎይቶም ብዙ ልምድ ያለው፣ ብዙ ነገሮችን ያየ፣ በተለይ በኤርትራው ጦርነት ሰበብ በጣም በርካታ ሰዎችንም በስራው አጋጣሚ ያገኘና ያነጋገረ ነበረ። ብዙ የኢትዮጵያ አድማጭ የሚያውቀው ያው ጎይቶም ቢሆን አስመራ ኤርትራ ሲል ነው። በኢትዮጵያና በኤርትራ ጦርነት ወቅት ያለበት ቦታ ጊዜውም እና ሰዎቹም ከሚፈቅዱለትን ያክል ብቻ ነበር የሚሰራው እንጂ በሙሉ አቅሙ እየሰራ በነጻነት እየሰራ ነበር ማለት ትንሽ ይከብዳል። ይሄንን እሱም አይደብቀውም። የግንቦት 1981 መፈንቅለ መንግስት እዛ አስመራ ብዙ ሰው ሲያልቅ ብዙ ወታደር ሲገደል እዛው ነበረ። ከዚህ ከአዲስ አበባ የሄዱ ወይም እዛ የነበሩ ጋዜጠኞች የገጠማቸውን ፈተና፣ ምክንያቱም የሁለተኛው አብዮታዊ ሰራዊት አዛዥ የነበሩት ከመፈንቅለ መንግስቱ አቀነባባሪዎች ዋና ናቸው ጀነራል ደምሴ እና የእሳቸው ኃይልና እሳቸውን ኋላ የሚቀናቀነው የመንግስት ወይም የኮሎኔል መንግስቱ ደጋፊዎች ኃይላት የሁለቱ ፍጥጫ በጋዜጠኞችና ያንን መግለጫ ወይም መልእክት ያስተላልፉ በነበሩ ሰዎች ላይ እንዲያውም ሊገደሉ ካሁን ካሁን በቃ ተረሸኑ ወይም ተተኮሰባቸው እስከሚባል ድረስ ታግተው እንደነበረ ይህንን ይነግረኝ ነበር ጎይቶም። አስታውሰው በአንድ ነገር አይደለም ጎይቶምን በብዙ ነገር ነው።
እውነት ነው። እንግዲህ እኔ ካንተ ጋር ሲያወራ ሳየው ብዙ ጊዜ የድሮ ነገሮችን ማውራት ይወዳል። የሚጠራቸው አንጋፋ ጋዜጠኞች አንዳንዶቹን በስም እንኳን አላቃቸውም፣ ብዙዎቹን እያነሳ ካንተ ጋር ሲያወራ አስታውሳለሁ። እንዳልከው ብዙ ሰው የሚያውቀው ኢትዮጵያ ውስጥ ከኢትዮ ኤርትራ ጦርነት ጋር በተገናኘ እሱ የነበረበትን የመዘገብ አስጨናቂ ሁኔታ ማንም አይረዳለትም እና እንደው በዛን ጊዜ ከነበረው ሁኔታ ተነስተ ምን ማለት ይቻላል?
ሁለት ነገር ነው ማለት የሚቻለው። እርግጥ ነው በደርግ ሰዓትም ነፃ ሆኖ ይዘግብ ነበር ማለት አይደለም። ግን በአንጻራዊነት ሲታይ በኋላ ከነበረበት አስጨናቂ ነገር ምናልባት ጤናውን እስከ መጉዳትም ከደረሰው ነገር ትንሽ ለቀቅ ያለ እድሜውም ገና ስለነበረ ሊሆን ይችላል ሁኔታ እንደነበረ ነው እሱ ሲያጫውተኝ የምረዳው። የበኋላው ግን ከባድ ነበር። አንዳንዴ እዚህ ዘገቦቹን የምናስተላልፈውም ጭራሽ ከሚቀር እያልን እየቆራረጥንም ነበር። ትልቅ ተጽዕኖ ነበረበት። እያንዳንዷ ዘገባ ላይ እየመጡ ይናገሩት ይቆጡት ነበር። እንደዛም ሆኖ እንደዛም እየዘገበ በጣም የፕሮቶኮል ዜና ይሆንብናል እያልን እዚህም የምንጥለውበት አጋጣሚም ነበረ እና ይሄ ወጣቱ ትውልድ የሚያውቀው ጎይቶምን ከአስመራ ሲዘግብ ነው። በፊት ግን እዛው ከአስመራ የኢትዮጵያ ራዲዮ የኤርትራ ቅርንጫፍ ሲያስተላልፍ በኃላፊነትም ሰርቶ እንደነበረ ነው ባልደረቦቹ የሚነግሩኝ፣ እሱም የሚነግረው። ሁለቱንም ቋንቋ እኩል ይናገረዋል፣ አማርኛና ትግርኛን። እንግሊዝኛም በደንብ ይናገራል፣ በደንብ ይገባዋል። ነገር ግን ለዛ ኃላፊነት የበቃው በዚህ ምክንያት በሁለቱ ቋንቋዎች ችሎታውና በጋዜጠኝነት ብስለቱ መሰለኝ። ብዙ ሰዎችን በተለይ ከመሀል ሀገር የሚሄዱ ጋዜጠኞችን ብዙ ይረዳ ነበረ። የነ ጋሽ ጌታቸውና እነ ጸጋዬ እንደሻው የሚባሉ የነሱን ጠብና ውዝግብ ጎርፍነህ ይመርን ደጋግሞ ያነሳ ነበረ። ወዳጁ ነበር። ሻውል ባምነው ሁሉንም አውቃቸዋለሁ ከሻውል በስተቀር ሶስቱም በሕይወት የሉም እንዳለመታደል ሆኖ። እንዲህ እንዲህ በቅርብ አብሯቸው እየሰራ ስራ ቦታ ብቻ ሳይሆን በመዝናኛውም ከዛ ውጭም አስመራ እንግዲህ በጣም ከፍተኛ ውጥረት የውጊያ ቀጠና በነበረበት ሰዓት ሁሉ እያንዳንዱ ጋዜጠኛ ሪፖርት ለመስራት የነበረበትን ችግር፣ ሪፖርት ከሚያደርጉበት ወይም ከራዲዮ ጣቢያ ውጭ ደግሞ የሚያጋጥማቸውን ፈተና፣ ሆቴል ለመያዝ ይሁን ምግብ ለማግኘት የመሳሰሉት ነገሮች ጎይቶም በአእምሮው መዝግቦ እያንዳንዳቸውን ትናንት እንደሆነ የመተረክ ችሎታ ነበረው። ጎይቶም በተደጋጋሚ በዝርዝር ባይሆንም ከሚያነሳቸው ነገሮች ይሄ 1981 ላይ የነበረው መፈንቅለ መንግስት ነው። መፈንቅለ መንግስቱ አዲስ አበባ ከሽፎ አስመራ ላይ ግን አሁንም መፈንቅለ መንግስቱ እንደቀጠለ ነው። የደርግ ከፍተኛ ባለስልጣኖች ታስረዋል ወይም ተገድለዋል የሚል መግለጫ በተደጋጋሚ ይተላለፍ ነበር በአስመራ ራዲዮ። እና ከዛ በኋላ የመፈንቅለ መንግስቱ አክሻፊዎች ራዲዮ ጣቢያውን ሲይዙ አንድ ላይ እዛ የነበሩ ጋዜጠኞችንም አፍሰው ይወስዳሉ። ከነዛ ጋዜጠኞች መካከል ጋሽ ወንዶሰን እንደነበረበት አስታውሳለሁኝ። ጋሽ ወንዶሰን የጋዜጠኞቹ ቡድን መሪ ስለነበረ እሱንና የተወሰኑትን ጋዜጠኞች ሊገሏቸው ወደሚፈልጉበት ቦታ እየወሰዷቸው ነበረ ብለው ሌሎች ይነግሩናል። ጎይቶም በሱ ጥረት በነበረው contact የሚያውቃቸውም ሰዎች ስለነበሩ ነገሩን አርግቦ ጋዜጠኞችን ለማሰር የመጡ ሰዎችን አግባብቶ እንዳስለቀቃቸው ያኔ እዛ የነበሩ ባልደረቦቹ ይናገራሉ። እሱ እንደ ቀልድና የራሱን አስተዋጽኦ ደበቅ እያደረገ እግረ መንገዱን እንዳደረገው ነገር እያለ ነው የሚነግረን። ነገር ግን የጋዜጠኞችን ሕይወት እስከ ማትረፍ ድረስ የሞከረ ልጅ ነበረ ጎይቶም።
በዓለማችን ጋዜጠኝነት እንደ ጽጌረዳ በእሾህ የተከበበባቸው በርካታ ሀገራት መኖራቸውን ለአፍሪካ ሀገራት በተለይም እንደ ኢትዮጵያና ኤርትራ ላለው ማህበረሰብ ማስረዳት ብዙም አቅም አይጠይቅም። ሙያው የባለስልጣናትና ባለጊዜዎችን አይነ ውሃ እያዩ ማደርን ግድ የሚልበት ወቅት ለመኖሩም በገመድ ላይ እንደ መራመድ ያህል እየተሳቀቁ የየዕለቱን ዘገባ ሲያቀርቡ የነበሩ ዛሬ በሕይወት ያሉትም ሆኑ የበኩላቸውን አበርክተው ያለፉት ጋዜጠኞች የሚጋሩት የሚመር እውነት ነው። እንዲህ ያሉ ጊዜዎችን ካሳለፉት አንጋፋ ጋዜጠኞች ጎይቶም ቢሆን አንዱ መሆኑን አብረውት እንዲህ ባለ ሁኔታ ከሰሩት አንዱ ጋዜጠኛ አማን አሊ መለስ ብሎ ያስታውሳል።
በጣም አስቸጋሪ በነበረበት ሁኔታ ነው እኔና ጎይቶም ስራ ላይ የምንተዋወቀው። ከ81 እስከ 83 ኤርትራ አካባቢ ነው ስሰራ የነበርኩትና የጦርነት ጊዜ ነበረ። በጣም አስቸጋሪ የነበረበት ጊዜ ነው። ግን ስራችንን በፍቅር እንድንሰራ ብዙ መንገዶች ያሳየን የነበረ ጎይቶም ነው።
የጎይቶም የረዥም ዓመታት የስራ ባልደረቦች ኢትዮጵያ ኤርትራ የምትባል ሀገር ከአካሏ ተቆርሳ ከተፈጠረችበት ጊዜ አንስቶ የመገናኘት እድል ስላላገኙ የህልፈቱ ዜና ከፍተኛ ድንጋጤና ሐዘንን ያስከተለባቸው። ጋዜጠኛ ሙሉ ብርሃን ሰይፉ አብረውት ከሰሩ ባልደረቦቹ አንዱ ናቸው።
ጎይቶም አለቃችን ነው። አስመራ ሬዲዮ ጣቢያ የአማርኛ ክፍል አባላት ነን እና እሱ አለቃችን ነበረ። ጎይቶም ጥንቁቅ ነው፣ ጥሩ ሰው ነው። በዛ ላይ ደግሞ እንትኖችን straight ይነግርሃል። ማድረግ ያለብህ ወይ የተሳሳተ ኮም ካለ ያናግርሃል። በተለይ ደግሞ ትሁት ነው ሲናገር፣ አነጋገሩ ኃይለ ቃል እንኳን የለበትም። ሁለተኛ ነገር ደግሞ ሙያው ላይም ስለቆየ ይቀድመናል እኛን እና አንዳንድ እንትኖች ይመክረናል፣ experience share እንድናደርግ personal እንትንህ ላይም ተሳታፊ ነው። የማረሳው አንድ ወቅት get together እናደርግ ብለን እስቲ ያኔ ቀውጢ ጊዜ ነበር። የሚገርምሽ ኃይለኛ ጦርነት የነበረበት ጊዜ ነበር እና ሁላችንም busy ሆነን ለምንድን ነው በቃ እንርሳ እንጂ ብለን እንዲሁ ወር መጨረሻ ላይ አንድ ቀን አብረን እናመሽ ነበር። የሚገርምሽ ነገር እና ያስቀናል፣ ቀልድ ያውቃል፣ ረጋ ያለ ነው ሲናገር። Anyway, he was humble፣ ሁሉም ነገር ላይ ልታማክሪው የምትችይ ሰው ነው።
የያኔው የስራ ሁኔታ እጅግ አስቸጋሪ እንደነበር የሚያስታውሱት ሙሉ ብርሃን ጋዜጠኞች ችግር ላይ እንዳይወድቁ ጎይቶም እንደ ኃላፊ ያደርግ የነበረውን ጥንቃቄ አይረሱትም።
በዛን ጊዜ በጣም sensitive የነበረበት ወቅት ስለሆነ ጥንቃቄ ከምንጠቀምበት ቃላት ጀምሮ የምንሰራቸው የምንለቀው ሙዚቃ ሳይቀር ጥንቃቄ እንድናደርግ በጣም እንትን ይላል ልምድ ስለነበረው። እና እኛ ያኔ ጉርምስናውም አለ፣ አትፈራም፣ የፈለገ ነገር ይምጣ። ግን እሱ አንተ ጎረምሳ እንደዛ አይደለም ይሄ ያለ ነበር የሚመክረን። ያሳዝናል በእንደዚህ አይነት ሁኔታ መስማቴ። ደህንነቱን እንዴት እንደሆነ ምናምን ሳይኖርህ መሞቱን ስትሰማ really shocking ነው።
ጎይቶምን በቅርብ ከሚያውቁት የውጭ ሀገራት ጋዜጠኞች አንዱ ፊንላንዳዊው ሳሚ ሳሊነን ነው። ሳሚ ከጎርጎሮሳዊ 1996 እስከ 2003 ድረስ ለአሶሲየትድ ፕሬስ፣ ለሮይተርስ እና ለተባበሩ መንግስታት ድርጅት የኢትዮጵያና ኤርትራ ተልእኮ በፎቶግራፍና ቪዲዮ ዘርፍ ሲሰራ በቆየባቸው ጊዜያት ከጎይቶም ጋር መልካም ጓደኝነትን መስርቶ ነበር። ከዚህ ዓለም በሞት መለየቱን ሲሰማም ይህን መልእክት በዶቼ ቬለ በኩል አስተላለፈ።
Farewell, Goitom, my friend and colleague.
ደህና ሁን ጓደኛዬና የስራ ባልደረባዬ ጎይቶም፣ ደግነትህን ምንጊዜም አልረሳም። አስመራ በነበርኩበት ጊዜ ስለ ኢትዮጵያና ኤርትራ ያጫወትከኝንን እንዲሁም ቀልድህን ሳስታውስ እኖራለሁ። ካንተ ጋር ጊዜ ማሳለፍም ሆነ አብሮ መስራት እጅግ አስደሳች ነበረ። አንተንም ልዩ የሆነው ሳቅህን ሁሌም እናፍቃለሁ። ሳሚ ሳሊነን ከፊንላንድ።
Sami Sallinen from Finland.
ጀርመን ሀገር ከሚገኙ ትልልቅ ከተሞች አንዱ ፍራንክፈርት ከተማ ነው። ፍራንክፈርት ሞቅ ደመቅ ያለ የንግድ መናኸሪያ ነው። በብዙ ሺህ የሚቆጠሩ የውጭ ሀገር ሰዎችም ፍራንክፈርት ከተማ ነዋሪ ናቸው። ፍራንክፈርት ከተማ ነዋሪ ከሆኑ የውጭ ሀገር ሰዎች መካከል በንግዱ ዓለም የተሰማሩ ኢትዮጵያውያን ይገኛሉ። ውብ የሆኑ የአበሻ ጥበብ ልብሶችን የሚሸጡ ብዙ የሱቅ ቤት መደብሮች፣ የመኪና መለዋወጫ ዕቃዎች፣ spare part የሚያቀርቡ ድርጅቶችና በሌሎች የንግድ ዘርፎች የተሰማሩ ኢትዮጵያውያን ፍራንክፈርት ከተማ እንዳሸን ፈልተዋል። ጎይቶም ቢሆን ለዶይቼ ቬለ ራዲዮ ፍራንክፈርት ጀርመን።
ጋዜጠኛ ጎይቶም ቢሆን ወደ ጀርመን ከመጣ ወዲህ አልፎ አልፎ ይኖርባት ለነበረው ሆፍሃይም ከተማ በምትቀርበው ፍራንክፈርት ከተማና አካባቢው የኢትዮጵያና ኤርትራውያንን እንቅስቃሴ የሚያስቃኙ ዘገባዎችን ሲያቀርብ ቆይቷል። ጎይቶም ወደ ስደት ዓለም የገባው እድሜው ከፍ ባለበት ጊዜ እንደመሆኑ ግለኝነት በሚያጠቃው ማህበረሰብ ውስጥ ያን በሀገሩ ለብዙ ጊዜ የለመደውን የጋራ ሕይወት እንደናፈቀ አዘውትሮም ወደዚያው የመመለስ ፍላጎቱን ባገኘው አጋጣሚ ሁሉ እንደገለጸ ነበር። ብዙ ቢያስብ ብዙ ቢመኝም እውነታው ከፍላጎቱ የሚታረቅበት ጊዜ ግን አልደረሰም። እሱ ያስብ የነበረው ቀርቶ ለሁሉ የማይቀረው ሞት ድንገት መጣ። የጎይቶም ቢሆን ህልፈተ ሕይወት እንደተሰማ ዶቼ ቬለ ውስጥ ከባድ ድንጋጤ መፈጠሩን የአማርኛው ክፍል ኃላፊ ሉድገር ሻዶምስኪ ያነሳል።
Die Geschäftsführung, die Amharisch-Redaktion und viele Mitarbeiter.
የጎይቶም ህልፈት በዶቼ ቬለ የአማርኛ ክፍል ኃላፊዎችም ሆነ በአብዛኛዎቹ የዶቼ ቬለ ባልደረቦች ዘንድ ከፍተኛ ድንጋጤ ነው ያስከተለው። እጅግ አስቸጋሪ በሆነ ሁኔታ ውስጥ ለዓመታትና 10 ዓመታት ለህይወት አደገኛ በሆነ መንገድ ለእኛ ከኤርትራ እንዲሁም በመቀጠል ከፍራንክፈርት ሲዘግብ ቆይቷል። እኔ ራሴም ጎይቶምን አስመራ ድረስ ሄጄ ስጎበኘው ማታ ማታ ስለ ሀገሩና ስለሚወደው ሕዝብ የሚያጫውተኝን አስታውሳለሁ። ይህ ደግ ተጫዋች፣ ለማወቅ የሚጥር የስራ ባልደረባና ጓደኛ ከኛ በመለየቱ ሐዘናችን ጥልቅ ነው። በአክብሮት ስናስታውሰው እንኖራለን።
Wir werden ihm ein ehrendes Andenken bewahren.
ከሀገሩ መለየት የማይመኘው ጎይቶም ቢሆን ከአቅሙ በላይ በሆነበት የኑሮ ሁኔታ ምክንያት ተሰዶ በቆየባት ጀርመን ሀገር ከዚች ምድር ድካም ወደማይቀርበት ዓለም ተሰናበተ። የአንዲት ሴት ልጅ አባት ነበር።